ተመልካቾቼ ዛሬ ሰበር ዜና ይዤላችሁ መጥቻለሁ። ሰበሩን ደግሞ አብርሽና ሩታ የሚወክል ነው። ሁላችሁም እንደምታውቁ አብርሽና ሩታ ሰሞኑ ቀለበት አስረዋል ማለት ነው። ቀለበት በማሰራቸውን ደግሞ ብዙዎቻቸው ቅር አላቸው። ግን ለምን ይላል ርዕሴ ማለት ነው። ተመልካቾቼ like እና subscribe ማድረጋችሁ አትርሱ። ብዙዎቻችሁ comment ብቻ አስቀምጣችሁ የምትወጡ እህቶች ያላችሁ comment ከማድረጋችሁ በፊት ደግሞ like አድርጉኝ፣ subscribe አድርጉኝ፣ አይከፈልበትም ማለት ነው። Comment ብቻ ምንም አያደርግም ማለት ነው። Comment ኣችሁንና like ኣችሁ በምንም አይገናኝም ማለት ነው። Comment ኣችሁ ይበልጣል፣ like ኣችሁ በጣም ያንሳል ማለት ነው። እና በቅንነት like subscribe ብታደርጉ ችግር የለውም ማለት ነው። እና ተመልካቾቼ ዛሬ ስለ አብርሽና ስለ ሩታ ነው የምናወራ። እኛ ተመልካቾች በጣም አስቸጋሪ ነን። እውነቴ ነው የምላችሁ፣ እንደ ተመልካች በዓለም ላይ ማለት ነው አስቸጋሪ ሰው አለ ብዬ አልገምትም ማለት ነው። እውነቴ ነው የምላችሁ፣ እኛ ተመልካቾች በጣም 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 አስቸጋሪ ሰው ነን። ሲወፍር ወፈረ እንላለን፣ ሲቀጥን ደግሞ ቀጠነ እንላለን፣ ውሃ ሲበዛበት ደግሞ ውሃ በዛበት እንላለን፣ ሲያጥሩ ደግሞ አጠሩ እንላለን፣ ሲረዝሙ ደግሞ ረዘሙ እንላለን፣ ሲያምሩ ደግሞ አስጠሉ እንላለን፣ ሲያስጠሉ ደግሞ አማሩ እንላለን። እና እንደኛ ተመልካች በዓለም ላይ እንጃ በጣም አስቸጋሪ ሰው ነን ማለት ነው። እና ሰሞኑ አብርሽና ሩታ ቀለበት በማሰራቸው ብዙ ሰዎች ቅር አላቸው። እኔ ደግሞ ለምን ቅር አላችሁ እህቶቼ? እና ቀለበት በማሰራቸው በጣም ደስ ይላል፣ ለምን ለምን ቅር ይላቸዋል ብዬ ስጠይቅ፣ አይ የእውነት ከሆነ የእውነት ካረጉት በጣም ይደብረናል። ለምን ብዬ ስጠይቅ እነሱ የእውነትን ቀለበት ካሰሩ እኛ ቪዲዮ በምን እንሰራለን? አብርሽና ሩታ የእውነትን ቀለበት ካሰሩ በቃ እኛ ቪዲዮ መስራት እናቆማለን፣ YouTube መስራት እናቆማለን። እነሱ የእውነተኛ ቀለበት ካሰሩ እንደ ሌላ ጊዜ ቪዲዮ አይሰሩም። ሳያገቡ ቀለበት ሳያስሩ በፊት አገባች፣ ፈታች፣ ወለደች፣ ተሰቀለች፣ አለቀሰች፣ ፀጉሯ ነጨች ስለምንል ይመቸናል። ግን ካገቡ በኋላ ደግሞ ያው አስቸጋሪ ይሆንብናል እና ልካ ማሰር አልነበረባቸውም። ለምን ልካ አሰሩ እያሉ ብዙዎቻቸውም ደግሞ በጣም በጣም እኔ እንጃ ደስ አላላቸውም ማለት ነው። ስለዚህ የነሱ ልካ የነሱ ቀለበት የእውነት ያድርግላቸው ነው የምንለው ማለት ነው። በነገራችን ላይ ብዙ ሰዎች አስቸጋሪ ናቸው። ከዚህ በፊት በሰሩት ቪዲዮ ላይ የእናንተ ድራማ አያልቅም፣ የእናንተ ውሸት አያልቅም፣ ድራማችሁ መቼ ነው የሚያልቀው? ይሄ የምትሳሳሙት ነገርስ መቼ ነው የምታቆሙት? የምታለቅሱት ነገርስ መቼ ነው የምታቆሙ? እያላችሁ ብዙዎቻችሁ ብዙ ነገር ስትሉ ነበረ ማለት ነው። ዛሬ ላይ ግን የእውነትም የእውነትም ቀለበት ሊያስሩ ነው ሲባል ለምን ቀለበት ያስራሉ? እነሱ ቀለበት አስረው እኛስ በምን ቪዲዮ እንሰራለን? እነሱ ቀለበት ካሰሩ እንደ ሌላ ጊዜ ቪዲዮ አይሰሩም፣ ድራማቸው መስራት ያቆማሉ እያሉ ብዙዎቻቸው ብዙ ነገር ሲሆን እንሰማለን ማለት ነው። ታዲያ ይህ ተመልካች ምን ይባላል? እስኪ ፍረዱ። እኛ እኮ በጣም አስቸጋሪ ሰው ነው። እውነቴ ነው የምላችሁ። ሲያገቡ ለምን አገቡ? ሲፋቱ ለምን ተፋቱ? ሲሳሳሙ ለምን ተሳሙ? ከንፈሯ ደግሞ ካማረ ለምን አማረ? ቅንድቧ ካማረ ለምን አማረ እንላለን። ከዛን ደግሞ እውነተኛው ነገር ይዘው ሲመጡ ደግሞ ለምን የእውነተኛ ነገር ይዘው መጡ? ከዛስ የውሸት ለምን አልሆነም? ኧረ ጉድ! እውነቴ ነው የምላችሁ ተመልካች ተመልካች ወዮ ወዮ ወዮ! እና ብዙዎቻችሁ በጣም አስቸጋሪ ሰው ናችሁ ማለት ነው። እውነቴ ነው የምላችሁ በጣም አስቸጋሪ አስቸጋሪ እና social media የሚጠቀም ሰው ሰብር ያለው ሰምቶ እንዳልሰማ እንደዛ አይነት ሰው ነው እንጂ እንደ ተመልካች እውነቴ ነው የምላችሁ አንድ ቀንም እንደማይሰራ ነው የሚያደርጉ ማለት ነው። ሰብሩ እንዲሰጥ ድዋ ማድረግ ነው። እና አብርሽና ሩታ ቀለበት በማሰራቸው ሁሉም ሰው ደስ ብሏቸዋል ማለት ነው። እናትየው ምን እንዳለ ሰምታችኋል አይደለም? ባለፈ ከትላንትና ወዳ ወዳ በሰሩት ቪዲዮ ላይ ልጆቼ አግቡ አግቡና ውለዱ፣ እኔ እድሜ ሳይሄድ የእናንተም ልጅ ማየት እፈልጋለሁ፣ ማቀፍ እፈልጋለሁ እና እድሜ ከሄደ ታውቃላችሁ፣ እድሜና ሞት የማይቀር ነው ማለት ነው። ዘላለም ዘላለም የወጣትነት ዘመናችን ከኛ ጋር ቁጭ ብሎ አይጠብቀንም፣ ሁላችሁም እንደምታውቁ ማለት ነው። እና እርጅና ይመጣል። ከእርጅና በኋላ ደግሞ ምን ይመጣል? ሞት ይመጣል ማለት ነው። እሱን እድሜ የሰጠው ማለት ነው። እድሜ የሰጣቸው ሰዎች እድሜ የሰጣቸው ደግሞ ከወጣት ዘመናቸው የእርጅና ዘመናቸው ላይ ሲሄዱ ከዛስ ሞት ይከተላል ማለት ነው። እሱም እንዳልኳችሁ እድሜ የሰጣቸው ሰዎች ማለት ነው። እና እናትየው ውለዱልን፣ አግቡ፣ ልጃችሁ ማየት እፈልጋለሁ፣ ማቀፍ እፈልጋለሁ እና እዛ እዚህ አትበሉ፣ የውሸት ቪዲዮ አትስሩ እና አቋም ያለው ነገር ስሩ እያሉ ተናግረዋል ማለት ነው። እና በጣም ደስ ይላል ማለት ነው። ተመልካቾች ዝም ብላችሁ ጭምልቅልቅ አትበሉ። አንዳንዴ ጭምልቅ ትላላችሁ፣ እውነቴ ነው የምላችሁ፣ በጣም ጭምልቅ ትላላችሁ። ስለዚህ አስቸጋሪ ሰው አንሁን። አስቸጋሪ ሰው ከምንሆን ጥሩ ሰው ብንሆን ይሻላል። እና ሲያገቡ ለምን አገባችሁ? ሲፈቱ ለምን ፈታችሁ? እውነተኛ ነገር ይዘው ሲመጡ ለምን እውነተኛው ነገር ይዘው መጡ? ታዲያ እውነተኛውም ነገር ይዘው ከመጡ ምንቆጣ ከሆነ፣ ድራማም ይዘው ከመጡ ደግሞ ድራማ ለምን አረጋችሁም ከተባሉ ታዲያ ምን አይነት ቪዲዮ ነው መስራት የምትፈልጉ? እስኪ በ comment ጻፍ ጻፍ አድርጉ ማለት ነው። እስኪ አብርሽና ሩታ ሲሳሳሙ ለምን ተሳሳሙ? ሲያለቅሱ ለምን አለቀሱ? ሲስቁ ለምን ሳቁ? ብዙዎቻችሁ ትላላችሁ። ስለዚህ ምን አይነት ቪዲዮ ነው መስራት ያለባቸው? እስኪ በ comment አሳውቁን ማለት ነው። እና ነገ እኛም እኮ ቻናላችን ከሰራንበት ካልተዘጋብን የሆነ እንትን ካላጋጠመው እኛም እንደዛ ማለታችን አይቀርም። ምክንያቱም ዩቲዩብ እንደዛ ካላሽቀበጣችሁ በጣም አስቸጋሪ ነው። በራሳችሁ መገምገም ትችላላችሁ። ዩቲዩብ ምን አይነት ቪዲዮ ስትሰሩ እይታ እንደሚኖረው፣ የትኛው ቪዲዮ ስትሰሩ እይታ እንዳለ ሁላችንንም እናውቃለን። እዚህ ጋር ሰዎች ጥሩ ነገር ይዘው ሲመጡ ማንም አያይላቸውም። ማንም ማንም ወዶ አይደለም እኮ አበደች፣ ወደቀች፣ ተሰቀለች፣ ራቆቷ ሄደች፣ ከወንድ ጋር ተለጥፋ የምትመጣ ወዳ አይደለም፣ ወይም ደግሞ ወዶ አይደለም። ግን እዚህ ጋር ደግሞ ዩቱብ ቻናል እሰራለሁ ብላችሁ እስከመጣችሁ ድረስ ግዴታችሁ ነው። ይሄ ነገር እኔን አይወክለኝም፣ ይሄ ነገር ከሃይማኖቴ ጋር አይሄድም አይባልም። ሃይማኖታችን ከፈለግን ከዩቱብ መንደር መጥፋት ነው ያለብን። እውነቴ ነው የምላችሁ። እኛ ብዙዎቻችን ብዙ ነገር እንናገራለን። በተለይ ሙስሊሞች ብዙ ነገር ታወራላችሁ እና እኛ አላህንን ከፈራን ከዩቱብ መንደር መውጣት አለብን። ገባችሁ? ከዩቱብ መንደር መውጣት አለ። አንዱን መምረጥ አለብን። ወይ ዩቱብ መምረጥ አለብን ወይም ደግሞ ሃይማኖታችንን መምረጥ አለብን። ብዙዎቻችሁን ደግሞ ዩቱብ እና ሃይማኖት የምታገናኙት ሰዎች አላችሁ። እዚህ ጋር ሃይማኖት ማገናኘት የለባችሁም። ሃይማኖት ከዩቱብ ጋር ማያያዝ የለባችሁም። ዩቱብ ራሱ የቻለ ነው፣ ሃይማኖት ራሱ የቻለ ነው። ስለዚህ ሃይማኖትና ዩቲዩብ በምንም ማገናኘት የለባችሁ። ለምሳሌ አሁን ብዙ ሰዎች ቁርአን ይዘው ይመጣሉ። ቁርአን ይዘው ሲመጡ ማንም አያይላቸውም። ከሚገርማችሁ ነገር በየቤት እየሄዳችሁ ማየት ትችላላችሁ። Like እና እንኳን comment የማያገኙ ኡስታዞች እና ቄሶች አሉ በየቦታ ማለት ነው። ለምን አይፈልጉም ሰዎቹ? ሰዎቹ ምንድነው የሚፈልጉ? ራቆቷ የምትሄድ፣ ምሳሳም፣ ከወንድ ጋር የምትለጠፍ፣ የምትላላስ እንደዛ አይነት ሰው ነው የሚፈልጉ ተመልካቾች ማለት ነው። እውነቴ ነው የምላችሁ። እና እዚህ ጋር ዩቲዩብ እና እምነት አታገናኙ። እምነት የራሱ የቻለ ነው፣ ዩቲዩብ የራሱ የቻለ ነው ማለት ነው። አይ እኔ ሃይማኖት አይፈቅድልንም ከተባለ ደግሞ ከዩቲዩብ መንደር መራቅ ነው ያለብን እና ዩቲዩብ እና ሃይማኖት አታገናኙ እላችኋለሁ። አብርሽና ሩታ ደግሞ ወደፊት ወደፊት እና ትዳራቸው ወይም ደግሞ ቀለበታቸው እውነት ያድርግላቸው ነው የምላችሁ ተመልካቾች። የኔም ደግሞ subscribe like አድርጉኝ። ብዙዎቻችሁ comment ብቻ አስቀምጣችሁ ትወጣላችሁ። Comment ምንም አያደርግም። ሁሉንም match ማድረግ አለባችሁ። Match ሲባል like፣ subscribe፣ share፣ comment እነዚህ match ናቸው፣ እህትማሞች ናቸው።
Like ካረጋችሁ comment ግድ ነው። Comment ካረጋችሁ ደግሞ subscribe ግድ ነው። Subscribe ካረጋችሁ ደግሞ share ም አድርጉ፣ አይከፈልም።